ጽዮን እኮ እውነቷ ነው። እንዴት ዘመዶቻችንና ወገኖቻችን መቼ እንዴት እንደምናገኛቸው አናቅም ያለችው እውነቷ ነው። ያም ያለችበት ምክንያት ደግሞ ዳጊ እንደውለሽላታል ወይ በጣም ጨንቆታል፣ እንዴት ነው ተገናኛችሁ ስለ አይ አልደወልኩለትም አለች። እሺ ብላ ደወለች። ከደወለች በኋላ ደግሞ ዳጊን ካወራች በኋላ እኔ ዳጊ ብዙ ነገር አድርጎልኛል፣ እኔ ምንም ተላደርግለት ሰው እንዴት እንዲህ ነገር ያደርጋል ስትል ምላሹ ምን ነበረ? ያው ዘመዶቻችንና ወገኖቻችን እንዴት እንደምናገኝ እኛ አናቅም ያለችውን ቦታ እውነት ነው። እኛ አናቅም፣ እሷን አታቅም። እንግዲህ ወንድሟ ነው ወንድሟን ያደረገ ወንድሟን እህቱ መሆኑ ስላወቀ ነው ያደረገልሽ እንጂ ሌላ ማንም አያደርግም ማለት ነው። ሌላ እሱ ሌሎቾቹ ለምን አላደረጉልሽም? አየሽ፣ ይሄ ነገር አስምርበት። ግን ደንገጥ ብላለች ፉዬን ይሄ ስትላት ማለት ነው ጽዮን ዘመዶቻችንና ወገኖቻችን እንዴት እንደምናገኝ አናውቅም ስትላት የሆነ ደንገጥ ያለበት ባህሪ ያልና ይታይባታል፣ ፊቷን ይነበባል። የቱኒና እሱ ዘመዶች እንደዚያ ነገር የሆነ ካልኩሌት ውስጥ የምትገባ ይመስለኛል ከኋላ ማለት ነው። አሁ በእርግጥ እሷን አታውቀውም። የእውነት ይሄ ነገር ስታውቅ ምን ይሆን ነበረ አላውቅም። ከዚህ በፊት ገኒ ህልም አይታ ነበረ እና ከህልሟ ጋር ነበርሽ ወይ እንዳትለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ መግቢያ ላይ እንዳልኩት ያው ጽዮን እፉዬን ያለቻትን ነገር ትንሽ እንትን ብሎኛል እና ዘመዶቻችንና ወገኖቻችን እንዴት መቼ እንደማገድ ይሄ ነገር በጣም አስቡት። አዎ አዎ እናውቃለን፣ እውነት ነው እኮ እፉዬም ደንግጣለች። ይሄ ነገር ድንጋጤ ይፈጥረውባታል ማለት ነው። እኔ ያው እንትን አልኩት ይሄ ነገር እውነታው ያወቀች ቀን ምን ትሆን ነበረ ብዬ አስተነትከኑ። ከዚህ በፊት ታስታውሳላችሁ ገኒ ልትነግራት በህልሟ እንትን ብላ ማለት ነው ያለመችው ነገር ነው እንግዲህ ሰው ያለመው ነገር የሚያደርገው አዎ እንደዛ ማለት ነው። እና ምንድን ነው አለችን ልጄ ነሽ ስትላት እንግዲህ ያው በእንትኗ ነው ትቀበለኛለች። ይሄ በውስጧ ያሰበችው ነገር እንግዲህ በህልሟ አየችው ማለት ነው። ምንድን ነው አለች ልጄ ነሽ የኔ ጥይት ወድሽ ጥዬሻለሁ፣ በዛ ደግሞ ያለ ምክንያት አለ ምክንያት ነበረኝ ብላ ስትነግራት እንደዚህ እንዳትይኝ አንቺ እናቴ ሆነሽ መታቂም ባይሆን እናቴ መሆን የምትችለው የቤዛ እናት ነች። ምንም ባትወልደኝም እንደ ልጇ ነው ያሳደገችኝ። አንቺ ምንድን ነው የምትነግሪኝ? እንደው እናቴም አትሆኝም ሲጀመር ልትሆኝም እንደው የምወዳትን ገኒ እንድርቃት አታድርጊኝ ብላ ነበረና ከዛ ምናለች፣ እመንኝ እፉዬ እኔ ያንቺ ስል ነው ያንቺ ስል ተሰድጄ ያለው አረብ ሀገር ሄጄ በስምሽን ቤት ሰርቼ ልሻለው ብላ ነገረቻት። ስትላት ደግሞ አይ በዚህ አታደልኝ አትደልኝ፣ በዚህ የምፎግር መስሎሻል? እኔ እናቴ የለችም እናት ኖሮኝም አያቅም ብላ ተናገረቻት። ያው በህልሟና አይታችኋል። እንደ ህልም አድርገው እንደ ትውስታ ነገር ባለፈው የተለቀቀው ትናች ነበርና ይሄ ነገር የእውነት ይህን ልጅ ዳጊ የእውነት ወንድሟም የሆነ ቀን ይህን ስትሰማ ጽዮን ያለቻትን ነገር ታስታውሳለች ብዬ አስባለሁ። አሁንም ፊቷ ላይ የሆነ ነገር ይታያል፣ ድንጋጤ ነገር ይታያል። ደንግጣለች። ወዲያው እንትን አለ እንጂ ማለት ነውና ከኋላ እናቷን ገኒ ሆና ስታገኝ ወንድሟ ደግሞ ዳጊ ሆኖ ስታገኝ ምን ትውል ምን አላውቅም፣ ምን ትሆናለች? ምንም አትሆንም። እንዳለችውም ያው ገኒ ፈርታ ነበር ያኔ በህልሟም ብድርግ ብላ ነው የምትነቃችው። እንደው እንኳንም ህልም ሆነ እንኳንም ህልም ሆነ በቃ ምንም ልታምናት አልቻለችም ነበር ያኔ በህልሟ በህልሙ ነው በህልሟ ስትነግራት አይኗን እንደው እያለቀሰች ፉዬ ፊቷ እንባ በእንባ ሆኖ ነበር የምታወት ካለፈው ካስታወሳችሁ ማለት ነው። እና ገኒ ደግሞ ደንግጣለች። እሷ ደግሞ ሰውነቷ ሁሉም ውሃ ነው የሆነው ይታያል። ውሃው እዚህ ጠብ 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 ሲል ፊቷ ምናምን ነገር ያው አይታችሁታል ማለት ነው። እና የእውነት እኔ የሆነ እስካሁንም ያልነገረቻት ደፍራም ያልነገረቻት ፈርታ ይመስለኛል። ገኒ ልጄን ትቀበለኝ ይሆን አትቀበለኝም የሚለው ነገር ፍርሃት ስላለባት ነው እስከ ህልም ጥግ ድረስ የሄደችው ማለት ነውና።
የእውነት ከዚህ በኋላ ይህን ያክል መደባበቁ አስፈላጊ ሆኖ አይታይምና ገኒም ልጅሽ እንደሆነች እፉዬን አስረድተሽ አንቺ ግን ያልሽው ምናልባት እንደ ምኞትሽም ያደርግልሽ። ሰው ምኞቱ ነው የሚያደርገው። ጥሩ መተመኘ መጥፎ መተመኘ በምኞቱ ነው። ግን አንቺ ምኞትሽ በቤዛን ንብረት በስሟን አድርገሽ እንዲሁም ደግሞ በቤቴ ትወጪያለሽ ስትልሽ ባለፈው እኔ እዚህ ቤት ናታና እፉዬን ድሬ ሳይሆን ሳልድራቸው አልወጣም ብላ ግግም ጋኔ ማለት ነው። እንዴ አንቺ እንደፈለግሽ ነው ወይ የሚሆነው? አንቺ ሰራተኛ ነሽ፣ ከፈለግሽ ትወጫለሽ፣ እኔ ከፈለግኩ ትቀመጫለሽ፣ ካልፈለግኩ ትወጫለሽ ብላ ስትል በቃ እንዴ እኔም አልወጣም አልወጣም ብዬሻለሁ፣ አልወጣም ምን እንደምታመጪ አይሻለሁ አለቻት። የቤዛ ማለት ነው። ቤዛ ያኔ ጨጓራዋ ሻሂ ነው ያፈላው። ምነው ሻሂው አንቺ ነበር እንዲያስቀመጥሽው እዛ ላይ እንዳትሉኝ። አንድ እንደዚህ በፊታቸው እኮ ውርር ሲያደርጋቸው ማለት ነው ሳናስባቸው እናያቸዋለን፣ ይታያሉ። ይሄ የውስጡ ያለው ስሜታቸው ገንፍለው ነው የሚወጡት እና ውስጣቸው ሲናደድ ምናምን በቃ ያን የተሰማትን ነገር በፊቷ ነው ማሳያች። ቤዛ ደግሞ ስታኮርፍ የሆነ ስትናደድ ፊቷ የሆነ ቀይ በርበሬ ነው የሚሆነው ማለት ነው። በዛ ላይ ውይ እንደው ስታኮርፍም የሆነ እንትንም ስትል የምታምረው እፉዬ ነች፣ እውነት ለመናገር ማለት ነው። በቃ ሁሉም ነገር ደስታውም ፍቅር ፊቷም ይሄ ፈገግታው ነገር ያምርባታል። ኩርፋውም እንደዛውን ያምርባታል። እሷ ላይ ሁሉም ማለት ነው። የማያምርባትን ጠይቁኝ፣ ሁሉም ነው የሚያምርባት እውነት ለመናገር። ቤዛ ግን እንደዛው። ሉሊት ደግሞ ስታኮርፍ ዕቃ ነው የምትጨርሰው በጫማዋ ቀሽ ቀሽ። እኔ እንደው ብዙ ጊዜ የምፈራላት ይሄ ምንድነው ከፎቅ በደረጁ ስትወርድ ስትወጣ በዚህ መንቀር መንቀር በሚያደርጋት ጫማ በቤት ብቻ ሳይሆን ውጭም ስትሆን በቃ የሆነ የሚጥላት ነው የሚመስለኝ እውነት ለመናገር። እሷ ደግሞ በቃ ተንኮለኛ ተንኮለኛ ነች፣ ግን ፈሪ ነች። በጣም ፈሪ ፈሪ የፈሪዎች ፈሪ ነች ማለት ነው። ሰው እንዴት ነው ተንኮል የሚሰራ ደግሞ ፈሪ ይሆናል ማለት ነው። አንድ ተንኮለኛ ሰው ፈሪ መሆን የለበትም። እዛ ቤት ሁሉም ተንኮለኛ ናቸው እውነት ለመናገር። ያው ናታ ኔት እንደ ውሃ ነገር ነው። ያው ሰው ከሳበው ቦታ ነው የሚሳበው። ወደዚህና እሺ፣ ወደዛ ሄድ እሺ፣ ተገልበጥ እሺ ነው። ሌላ ነገር የማያውቅም እንደሚታወቀው ማለት ነው። ሌላ ገኒም እንደምታያት ምስኪን ነፈር ነች። ግን እዛ ቤት በጣም ተንኮለኛ የሆኑ ሁለቱ ናቸው። በአብዛኛው ተንኮል ቤዛና ማነች ቤዛና ሉሊት ናቸው። ከውጪ ደግሞ ይሄ ሴጣን ሰውዬ ማን ነበረ? ያፌት ማለት ነው። ስለዚህ ተንኮለኛ ሆናችሁ ያው እንትን አትሁኑ ማለት ነው። ሌላው ወርቃ ገኒ እስካሁን ያለው ይበቃል። ለውፍዬ ንገሪያትና አላስ ቆርጧን ትወቅ ማለት ነው። ምንም አትልም፣ በቃ ምንም ልትልም አትችልም። እንደው ዳጊ ወንድሟ መሆኗን መከታዬ እያለች የምትደሰትበት ነው የሚመስለኝና አንዳንዴ እንደዚህ አይነት ነገሮች ይገጥማል። ግን ይህ እስከ መቼ ተሸሽጎ ይቀራልና እናትም ብዙ የሴት ልጅ ብዙ መከራ አለና እንዳው አባት እንደ እናት አይቸገርም። ብትወልድ የምትቸገረው ከልጇ ጋር ተለያዩ አልተለያዩም እናት ነች። አጋጣሚ ደግሞ እንደዚህ አይነት ሲከሰት ያው ልጅ ያድጋል፣ የሆነ ማንነት ጥያቄ ይመጣል። ይሄ አባቴ ማነው እናቴ ማነው የሚለው ነገር ይመጣል። እያየንም ነው እየመጣ ነው። ስለዚህ ምናልባት በጊዜው ጊዜው ይደርሳል፣ ጊዜው ሲደርስ ምናምን የሚባል ነገር አለ። ይሄ እንትኑ ሲፈቅድ እንደዛ ማለት በእድሜው ወይም ደግሞ ትንሽ ይደግ ከዛ ሳደገ ካላስ ትንሽ ይሄን ከለየ በኋላ መነገር አለበት ብዬ አስባለሁኝ። ምክንያቱም ሁሌም አያብሰለስልም። እኔ አሁን ቤዛን ስትናገረት የፎየ ያኔ ይታወቃል ድራማ ነው፣ ግን ኖርማኔም እንደዛ ነገር ስላለ በጣም እኔ ስብር ነው ብሎ አንዳንዴ በቃ ሰው በሰራው ነገር ታፍሮ የለም የሆነ ትደነግጣላችሁ። እኔ እንደዛ ነው። በቃ ይሄ ቤትሽ አይደለም በቃ አልትፈለጊም ከተባልሽ አትፈለጊም፣ ውጪ ተባልሽ ውጪ። አንቺ የማደጎ ልጅ ነሽ፣ አንቺ ተጥለሽ የተገኘሽ ልጅ ነሽ፣ አንቺ እናት አባቴ እንትን ስለሆኑ ጥሩ ሰዎች ስለሆኑ ነው የዚህ ደረጃ ያበቁሽ፣ አንቺ እንደዚህ ነሽ ምናምን እንደዚህ አይነት ነገሮች አሉ በየቤቱ ቤት ይቁጠረው። ወደ ሀገራችን ብንሄድ ብዙዎች አሉና በቃ የሰው ልጅ ስትሆኑ እንደዚህ ሰዎች ላይ የሚደርሰው እንትን አለ። ከምንም ከምንም በላይ ደግሞ አንዳንድ ንግግሮች አጥንት የሚሰብሩ ንግግሮች አሉ። ይሄ ሳይኮሎጂው ተጎዳ አንድ ሰው እንደዛ ሲባል እንደዛ ተመቶ ምናምን ሳይሆን እንደዚህ አይነት ነገር ውስጡ በጣም የተጎዳ በእንደዚህ አይነት ቀልብ ውስጡ የተሰበረ ሰው ነው። ብዙ ጊዜ ይሄ ሳይኮሎጂ ምክር ያስፈልገዋል ምናምን አሉ ብዙዎቹ ማለት ነው። ስለዚህ አሁን ቤዛ ይሄ እውነት እንዳልሆነ ይታወቃል። ግን የሆነ እውነት መስሎ ሰው አንዳንዴ የሆነ ሰው በተናገረው ሰው ባደረገው ነገር ትሸማቀቃላችሁ። እኔ እንደዛ ነው የሚያደርገኝ፣ ለምን እንደሆነ አላውቅም። እና በቃ ይሄን ያክል በቃ ፍርጥርጥ ከላስ አንድ ሰው እዛ ቤት እስካደገ ድረስ ምን መለየት አለበት ብዬ አላስብም። ለምሳሌ አሁን ባለፈው እንትና ተንቢ ስለ ሀይሚ ያወራችው ነገር አለ። አሁን እቺ ልጅ ምን እንደሚሰማት ያው ይታወቃል በሰዓቱ ማለት ነው። እና በጣም ይሰማል አይደለም የእሷ ማን እኛ ራሱ ተሰምቶናል ተመልካቹ ማለት ነው። እና አይባልም እንደዛ በቃ እኛ የምናውቃት የነበረው እህቶቹ የእነ አብርሽ እህት የእነ እንትና የነ ኤፍሬም እንደዛ ነው አይደል የምናውቀው ነበረ። የሚያስተዋውቁን ታናሽ እህታችን ብለው ነው በዛው ነው። ግን ከጊዜ በኋላ እንደዚህ ሲባል ትንሽ የሆነ ልጅቷም የሆነ እንደው ከዛ በኋላ የሆነ ስንክል እያለች የመጣች ይመስለኛል። እና ከዛ በኋላ ጠፋች እንደው ከሚዲያ ምናምን ከዛ በፊት ነው ከዛ በኋላ ነው። ብቻ ይሄ ሳይኮሎጂ ላይ እንትን የምትሉ የሰውን ልብ የምትሰብሩ እንደዚህ አይነት ልክ እንደ ቤዛ አንቺ ማደጎ ነሽ፣ አንቺ እንደዛ ነሽ ምናምን። እንደው ሰሞኑ ይሄ ሰርግ ላይ አልተገኘችም። እሷን አሞኝ ትበል እንጂ ሰርጉ እንትን የሚል ያክል ሊያማትም ላያማትም ይችላል። ግን ጥሩ አይደለም። የምር ያን ቀን እንዳያችሁ የነፂ ሰርግ ቀን ያልተገኘ YouTuber የለም። ፊት ለፊት YouTuber ኦቹ እንደዚህ ነው ተቀረጹትና እሷ አልነበረችም። እሷ ተናግራለች ሲጀመር ማለት ነው። ሰርጉ ላይ ያልተገኘው አሞኝ ነው ብላለች። እና ይሁን ችግር እንደው ጨርሶ ይመርሽ እንላለን። ነገር ግን ያው እኔ ሳስበው የእሷ ይመስለኝ የሆነ ቂም ነገር ያዘች ነው ይመስለኝ። እኔ እንጃ አላቅም። ያኔ ቢያሲዝም ያኔ ማናችንም ቢሆን እንዴት ነው አንድ የማደጎ ልጅ ነች ምናምን ተብሎ normal ነው። ማደጎ ልጅ ምንም አይደለም። እና ዋናው ሰው ልጅ ኬትም ኬትም ይሁን እናትም ወዳ አይደለም እንትን የምትለው የሆነ ነገር ሲኖርባት ነው። ዋናው እሱን አድጎ ጥሩ ደረጃ ሲደርስ ነው። ግን ሰው ማህበረሰቡ ላይ ይህን ያክል እንትን ሊጎዳው አይገባም ማለት ነው። በሰዓቱ ሁሉም ተመልካች እንትን ብሎ ነበር እውነት ለመናገር። በዛ ሰዓት ደግሞ አብርሽን ያው መልስ ሰጥቷል በጽሁፍ ቦታዋን እንትን ብሎ። አሁን ትላንትና ደግሞ ለምር ደስ አለኝ። በቃ ታናሽ እህታችን አድገሽልኛል ታናሼ ብሎ እንደዚህ በጀርባው ተሸክሞ እንትን ሲል በቃ ይሄን ስታይ ደግሞ ያችኛዋ ምንድን ነው የምትለው? እና እነሱን ያላዋጡት ነገር ሌላው ሰው እንደዚህ እንትን ሲል ቀልብን ይሰብራል። እንደዚህ አይነት ነገሮችን ልብን ይጎዳል። እና በቤዛ መጠን ነው ይሄን ሁሉም ያወራሁት ማለት ነው። ስለዚህ ይሄ ነገር ጥሩ አይደለም እና በቃ ቤታችሁ እስካደገ ድረስ እንደ ወንድማችሁ እንደ እህታችን ነው ማየት አለብን እንጂ የግድ ከስጋ ጋር እንትን ማለት የለበትም። ስጋችን አይደለም አጥንታችን አይደለም እሱ ምንድን ነው በቃ ከእናንተ እስካደገ ድረስ በቃ የእናንተ ነው። እህትሽ ነሽ፣ ወንድሟ ነው። በቃ አለቀ። ይሄ ነው እንጂ ባዳነቱ አሳልፈች የእሱን እንዲሰማው የእሷን እንዲሰማት በእንደዚህ አይነት ይሄ ነገር መጥፋት አለበት ብዬ አስባለሁ። ከምንም በላይ ቢኖራችሁ ሀብታም ብትሆኑ እንደዚህ አይነት ችግር ካላ ትናንትና እንደዛ ነበረ ማደጎ ላይ አከሌ አከሌ አንስቶት ነው የዚህ ደረጃ ደረሰ ምናምን የሰው ወሬ ምን ስር ግን ምናልባት ያ ሰው ጎበዝ ነው ጠንክሮ በቃ ይችላል ሊያልፈው ይችላል። ገባችሁ አይደል? ግን አእምሮ ላይ አይጠፋም። ባለፈው ቤስ ላይ እነዚህ ቀርቧል። እኔ በቃ አባቴ ይፈልግ ነበር፣ ግን ከአባቴ ይልቅ ደግሞ ልጆቼን አያት የለንም ወይ ያ እንትን ሲሉ እሸማቀቃለሁ። እኔ መጀመሪያ እንትን አልኩም ነበር። በቃ ከዛ በኋላ በቃ እንትኔን እየተሰማኝ መጣ ምናምን። አዎ ይሰማል። እናንተ ጎበዝ ሆናችሁ በጎበዝ ሆናችሁ ልታሳልፉ ይችላል። በቃ የሆነ ጊዜ ይሰማችኋል በሆነ ምክንያት። ስለዚህ ቤዛ ጥሩ አይደለም። እንደዚህ አይነት ነገር አትድገምልሽ ፈልጌ ነው። ሌላ ያፌት ደግሞ ያው በቁጥጥር ስር ይውላል ብዬ አስባለሁ። የ2 ቀን 3 ቀን የለሁም ብሎ ነበረ። እንግዲህ ያው የትም ማሄድም ይያዛል ብዬ አስባለሁ። የማያዝም አለበት ወንጀለኛ ነው ማለት ነው። ስለዚህ ምን ትላላችሁ እናንተ? አዎ መያዝ አለበት ነው የምትሉት። ስለዚህ መጨረሻ ፉዬ አሸናፊ ነች። እዛ ቤት ተድራ የምትወጣው እሷ ነች። እናታም የምታገባው እሷ ነች። እና ሌሎቻችሁ ስራችሁ ምን ይሁን? ያው ቤዛም ከፈለግሽ አፌትን አፌት ደግሞ አይፈልግሽም። ያው ተጫውቶብሻል እንግዲህ እናውቃለን ማለት ነው። ስለዚህ አንቺ ጥግሽ ይዘሽ ቁጭ ትያለሽ ማለት ነው። አንቺና ሉሊት የት እንደምትሄዱ እናያቸዋለን። ስለዚህ ያፌት መያዙን አይቀርም፣ ጠብቁ ብቻ። ከሀገር ልወጣ ነው ብሎ ነበር እንግዲህ መያዙ ስለማይቀር ሲያዝ ደግሞ እኛን አብረን እንሄድና እናየዋለን ማለት ነው። ዛሬ እንኳን አይሮኑም ከነገ ወዲያ ምናምን ሊለቁ ይችላሉ። መጨረሻው በትላንትናው ፉዬ በሰራችው ነገር በጣም ደስ ብሎኛል። በቃ ጀግና ሰው በተቻለ ሴትን ብትሆን ያው ብዙ ጊዜ ሴትና ወንድ እንዴት ይወዳደራል ምናምን በቃ የአቅሟ ትሞክር። ሴትም ልጅ ጎበዝ ናች፣ የማትችለው የለምና ወንድ ልጅ ያላደረገው ነው ያደረገች። ጎበዝ ጠንካራ፣ እንደ ፉዬ አይነቱ ያብዛልን ማለት ነው። እኛም ያድርገን ብቻ ያብዛልን። ጥሩ ሰዎች ስጠን ሳይሆን ጥሩ ሰዎችን አድርገን ነው። ስለዚህ እንደ ሰውን ጀግና አድርገን ነው። እንዴ ትቀልዳላችሁ እንዴ? ሰላማችሁ ይብዛ። Bye bye። ቪዲዮ like አድርጉት።